ቋቁሜ ነሐሴ በመስከረም ነው የሄድነው። አዲስ ነው። በአንድ ወር 2 ወር ዱባይ 2 ወር ከምናምን ወደ 3 ወር ማለት ነው።
3 ወርም በለው በቃ።
እሺ 3 ወር በይ።
ባለቤትሽ ሲያመጣሽ ያመጣሽ በአንድ ወር visit ቪዛ ነው?
አዎ አንድ ወር ነበር። ከዛ ልክ እንደመጣን ተጣላን፣ ጥሎኝ ጠፋ፣ block አደረገኝ። በቃ የት እንዳለም የት እንደሆን ልጄ ራሴ ይዣት ነበር ማኖረው።
ከስንት ካመጣሽ አንድ ቤት ስንት ቀን ኖራችሁ ነው ተጣልታችሁ block አድርጎ ቤት ጥሎ የጠፋው?
ኧረ ሳምንትም አልሞላንም። ልክ case ነበረና እዛ ሄጄ ያልሆነ ነገር ሳቅ በቃ በዛ እንትን ሆነ። ከዛ እኔ ራሴ ልጄን ይዤ ያለን እንትን አድርጌ እንትን እያልኩ ነበር። ለመታወቂያ መሰሪያ ለራሱ ከሰው ተበድሬ ነው አስልኬ ከኢትዮጵያ ያሰራሁት መታወቂያ ለልጄ ብዬ ማለት ነው።
ስለዚህ ከኢትዮጵያ ብር አስልከሽ ለአንቺና ለልጅሽ ኢቃማ አሰርተሽ ሺሻ ቤት ካፍቴሪያ መስተንግዶ መስራት ጀመርሽ።
እኔ ብቻ ነው ያሰራሁት። ልጄ ገና በእኔ ስር እንዳረጋት ብዬ በእኔ ስም ላረጋት ብዬ የእኔ ብቻ ነው የተሰራ በውጭ ማለት ነው። 8,000 ብር ከፍዬ እኔ ከዛ በእኔ ስም ላረጋት አስቤ 8,000 ድርሃም፣ 8,000 ድርሃም
አስመጥተሽ ከቤተሰብ።
አዎ ተበድሬ አበድሩኝ ብዬ ማለት ነው።
ኢቃማ ባሰራሽ ገና 2 ወር ሳይሞላ ነው ማለት ነው የተያዝሽው?
አዎ ኢቃማ አሰርቼ change status ተቀይሮ medical አርጌ አሸራ አርጌ ID ለመቀበል ነበር የምጠብቀው። በቃ ID ነበር ሁሉ ጨርሼ ማለት ነው። ይህንን የ case የተፈጠረ
ብቻ ከቀረሽ እኮ አንቺ ህጋዊ ሰው ነሽ። ለምንድን ነው ፖሊስ የሚይዝሽ? ወይስ የምትሰሪበት ቦታ ስፖንሰርሽ ሌላ፣ የምትሰሪበት ሺሻ ቤት ካፍቴሪያ ሌላ?
አዎ፣ እንደዛ ነበር። ስፖንሰሬ በውጭ ነበር።
ቤቱ ተጠቅሞ
አዎ ቤቱ ተጠቁሞ ነበር። አዎ ስፖንሰሬ በሌላ ነበር፣ በውጭ ነበር።
Okay ስፖንሰር ሲደወልለት ለአንቺን ለማውጣት ለማዳን ሲደወልለት አያነሳም ስፖንሰርሽ?
በዛ ነው ያዙ። አላነሳም አሉ፣ አላነሳም አሉ። በቃ አልተነሳ አላነሳም ስፖንሰር ይሄ ሁሉ ሲደወልለት በዛ መሀል ላይ ነው እሱም አላነሳልኝም። ልጅም አለችኝ ምናምን ብዬ ስጮህ ሳለቅስ አልሄድም አልበላም አልጠጣም ምናምን ስላቸው እስር ቤቱ ለራሱ በቃ የሆነ ሌላ ነገር ነው ያሰቡት። ሊሰሙኝ አልቻሉም። እኔ ልጅ አለችኝ እኔ እንደዚህ ያለችኝ ብያቸው ስልክ ከፈለጋችሁ ስጡኝ ላሳያችሁ ምናምን ብላቸው ብዙ ነበሩ የተያዙ በዛ ሰዓት ብዙ ሰው በቃ ከሚሆንም ከማይሆንም አጠራቅሞና በአንዴ ነው ዝም ብሎ ያሳፈሩት።
አዎ ከእንደዚህ አይነት ሲይዙ አይሰሙም እኮ ማሬ።
በቃ ሊሰሙሽ እንትን
ከሺሻ ቤት ከእንደዚህ አይነት ቦታ ሲይዙ ምንም ነገር ብትያቸው አያዳምጡ። ዝም ብለው
አዎ ምንም በቃ አዎ ሊያዳምጡኝ አልቻለም። አንድ እንዲያም ልትተባበረኝ ፈልጋ አንዷ እግዜር ይስጣት፣ ግን በቃ ለእሷም እንትን ሊያርጓት አልቻሉም። የሆነች ፖሊስ ነበር ሳለቅስ፣ እኔ ከምር ልጅ አለችኝ፣ እኔ ሌላው አልፈልግም፣ ልጅ ይዤ ብቻ መሳፈር ነው የምፈልገው፣ እዚህ ሰው የላትም፣ ከማን ጋር ልተዋት? እኔ ምን በቃ እንዲያውም እግዚአብሔር ይስጣት ያቺ ሰራተኛ ጎረቤት እስካሁንም ተንከባክባ እንደ ልጇ ያዘችልኝ። መቼም ማረሳው ውለታዋ ናት። ስልኬ ጠፍቶ ሁሉ አፈላልጋ ያገኘችኝ እሷ ናት። ልነግርሽ ማልችል ማለት ነው። ከዛ አሁን ጨነቀኝ። እዚህ ምንም ነገር የለም የሚያመጣልኝ።
ቆይ ኢትዮጵያ አንቺ እስር ቤት ስንት ጊዜ ቆየሽ?
እስር ቤት የቆየውማ ወደ አንድ ወር የሚሆን ቆየሁ። ወደ 2 3 ሳምንት 3 ሳምንት ነው የቆየሁት። ከዛ ለአንድ ደቂቃ እኳ ታውቂዋለሽ ከልጅ መለየት እንዴት እንደሚከብድ ማለት ነው።
በጣም ምን ሆና ነው? ቆይ አስረዳችኋለሁ። አንዴ ስልክ እየደወለች ነው።
ለበንቱ አንሺው ሲደወልልሽ ቤት እየደወለችልሽ ነው እና ሚጣሳይን ቪዲዮ እሺ፣ ግቢና እያየሽ ነው። Live ግቢ እያየሁ ነው አለች። ተዘጋ እንትኑ።
ታዲያ ለምን ስልክ አታነሳም? እያየች
ጨርሶ ነው መሰለኝ። ደውይላት በያት። አሁን ሚጣ ይዛው ኑሮ ይሆናል።
አሁን ደውይላት። ምን ሆና ነው የምትሉ ሰዎች አሁን ላስረዳችሁ። አንዴ mute ላርጋት እና እሷ እዚህ ጋር የምትመለከቷት እህታችን የዛሬ 3 ወር ነው ዱባይ የኖረችው። አሁን የዛሬ 5 ወር ባለቤቷ ወደ ዱባይ በ visit ቪዛ ከነ ልጇ ይዟት መጣ፣ አመጣት ከነ ልጇ። ባመጣት ከነ ልጇ በሳምንቱ ከባለቤቷ ጋር ተጋጩና ስልኩን ዘግቶ ጠፋ ከቤት በሳምንቱ። ከዛም እሷ እንግዲህ በማታውቀው ሀገር ግራ ገባት፣ የምትሆነውን አጣች። ሰዎች አማከረች እና ከቤተሰቦቿ ከዘመድ አዝማዶቿ ተበድራ 8,000 ድርሃም ከኢትዮጵያ ተልኮላት ኢቃማ አሰራች። እና ያው ID card ኡ እጇ ሳይገባ process ላይ እያለ ያው ኑሮን ለማሸነፍ ልጅ ይዛ ነው በሰው ሀገር አየር ላይ ጥሏት የጠፋው። ስለዚህ መስራት፣ መብላት፣ የቤት ኪራይ መክፈል ስላለባት ሺሻ ቤት፣ ሀበሻ ቤት፣ ካፍቴሪያ ትቀጠራለች። በመስተንግዶ እየከፈለች ልጇን ለጎረቤት ታስቀምጥና 2 ወር እንደሰራች ሺሻ ቤቱ በፖሊስ ተጠቁሞ መጥተው ድንገት ሰብረው ገብተው ሙሉ አፈሷቸው። እና እባካ ገና ኢቃማዋ process ላይ ነበር ማለት status change አድርጋ አሻራ ሰታ medical አድርጋ ID ውን መቀበል ነበር የቀራት። የመጨረሻው step ላይ ነበር የነበረችው። እናም ፖሊስ መጥቶ ሰብሮ ሲለቅማቸው እያለቀሰች እየጮኸች ኡኡ ልጅ አለኝ፣ ኡኡ ልጄን ጎረቤት አስቀምጬ ነው የመጣሁት፣ ኡኡ ልጄን ላምጣ ስትል አንቺ እብድ ነሽ ምንም ልጅ የለሽም ብለው አፋፍሰው ወስደው እስር ቤት አስገቧት። እስር ቤት 2 ሳምንት ስታለቅስ ስትጮህ እብድ ናት፣ ጤነኛ አይደለችም፣ ምንም ልጅ የላትም ብለው አላመኗትም። ወደ ሀገሯ ሸኟት። So እስር ቤት እያለች ፖሊሷን ለምና ይቺ ልጅ ጎረቤት ልጇን ያስቀመጠቻት ጋር ደውላ ነበረ። በደወለች ሰዓት የእህቷን ስልክ የኢትዮጵያ ስልክ ሰታት ነበር ለልጅቷ። አሁን እቺ እናት ኢትዮጵያ ከገባች 2 ወሯ ነው እና ልጇ ሰው ጋር ናት፣ ጎረቤት ጋር ናት። እስካሁን 2 ወር ሙሉ ልጇ በእናቷ ናፍቆት የ4 ዓመት ከምናምን ልጅ ናት። በእናት ናፍቆት ምግብ መብላት አቁማለች። እማዬ አትመጪም እንዴ ከስራ እያለች እናቷን እየጠበቀች ነው። So ልጅቷ ደግሞ ልጅቷን ለመላክ እንግዲህ ኤምባሲ ሄጄ በር ላይ አላስገቡኝም ነው ያለችው። So እኔ በማቀው ህግ ደግሞ ልጅቷን ለመላክ አባትየው ያስፈልጋል፣ መፈረም አለበት ወላጅ እና ደግሞ fine አለባት። ጉዳዩ እውነት ይሁን ሁሉ ነገር ትክክል ይሁን እንጂ ስለ fine ኡ ምናምን ምንም ችግር የለውም። Check እናረጋለን፣ እኛ የአቅማችንን እናረጋለን። አታስቢ። ለ fine ኡ ምናምን it's okay። ልጅ ከእናት ለመቀላቀል እኔ ምንም አደርጋለሁ፣ ምንም ችግር የለውም። ብቻ ጉዳዩን እውነትነቱን እስከ መጨረሻው ማጣራት አለብኝ። በምጠይቃቸው ጥያቄዎች፣ በማደርጋቸው ነገሮች እንዳይከፋሽ። ምክንያቱም ብዙ ነገር ስለሚያጋጥመኝ እዚህ social media ላይ የምሰማውን እያንዳንዱ ነገር በደንብ ጠይቄ አብጠርጥሬ አጣርቼ ነው እጄን የማስገባው። ለዛ እንዳይከፋሽ ጥያቄዎች ስጠይቅሽ፣ ልጅቷም አሁን ልጁንም የያዘችዋ ልጅ ስትመጣ ጥያቄዎች ስጠይቅ ምናምን እንዳይከፋሽ ግዴታ ነው። ለምወስደው ኃላፊነት በደንብ መጠየቅ መመርመር አለብኝ። እሺ፣ አይዞሽ። እሺ mute ኡን አብሪውና ድምፅሽ እኮ አይሰማም፣ ዘግቼዋለሁኝ ቅድም እኔ ሳወራ። አንቺ ማውራት በፈለግሽ ቁጥር ያቺን ንኪያት የነገርኩሽን፣ እሺ፣ በፈለግሽ ቁጥር ያቺን ንኪያት የነገርኩሽን። እሺ።
እሺ፣ እኔ አንቺ በፈለግሽው ልብሽን ባመነበት አንቺም ትክክለኛ በሆነ ነገር እንድትረጂ ነው የምፈልግ። ችግር የለውም። የፈለግሽውን ጠይቀሽ የፈለግሽውን ያለውን የ2 ወር የልጅቷም የሰራተኛዋ የ2 ወር አለባት እኔ የምሰጣትና የ fine ዋ ሌላው ምንም ሁሉ እውነተኛ አንቺ አምነሽበት ሰው ማምነበት ትክክለኛም እሱ ነው ልክ ነገሩ መሆኑ ማለት ነው። ችግር የለውም። ሙሉ መረጃ ስላለኝ አላነሳችላትም።
አንድ ብቻ በጣም የገረመኝን ነገር ልንገርሽ። አባት በሰው ሀገር ልጁ ባዳ እጅ ላይ ሆና እናት ተይዛ እስር ቤት ገብታ ወደ ሀገሯ ተልካ እንዴት አባት አይሰማም? እንደው አንድ እንኳን የሚያውቃችሁ ሰው የለም። እንደው ባልሽ በ visit ቪዛ አምጥቶች ሳምንት ስትኖሩ አንድ ቀን መጥቶ ቡና የጠጣ አበሻ የለም እናንተ ቤት፣ ጎረቤት አበሻ የለም። አንድ ቀን መጥቶ እናንተ ቤት ከእናንተ ጋር የበላ አንድ የሚያውቀው አበሻ የለም። ሚስትክ ልጅ ጥላ ተይዛ ሄዳለች ብሎ የሚነግረው በኢማራት ምድር ሀበሻ በሞላበት ምድር አንድ ሰው እንዴት የለም? ይሄ ነው ትንሽ ሊዋጥልኝ ያልቻለው ነገር። እንዴት እስካሁን አልተሰማም?
እኔ እንጃ ይስማ አይስማ አላቅም። ይስማ አይስማ እኔ የማውቀው ነገር የለኝም ስልሽ እኔ በቃ እስካልመጣ ድረስ እስካልጠየቀ እንትን ካላለ ድረስ በቃ እኔ የማውቀው ስለሱ ምንም ነገር እንዳለ
አንድ ጓደኛውን የምታውቂው የለም። አንድ ጓደኛው ባልሽ ነው ወልደሽለታል አይደል?
ይኸውልሽ ማሬ፣ እኔ ትክክለኛውን ነገር ነው ማወቅ የምፈልገው። ያመጣኝ ባሌ ነው በ visit ቪዛ። ባልሽ ነው፣ የልጅሽ አባት ነው።
አዎ።
ቤተሰብ የለውም? ቤተሰቦቹ አይነግሩትም? አንቺ ልጃችሁን በሰው ሀገር ጥለሽ እስር ቤት ገብተሽ ያለ ፍላጎት
እኔ እኮ ነኝ ስልክ የማንም የሌለኝ እኔ ነኝ። ሳልጽፍ ልክ ስልኩ ሲወሰድ ስልክ ላይማ ነበረኝ። እዚህ ጋር እንደገባሁ ስለተወሰደ ነው እንጂ የእሱም የቤተሰብ የኔምም ነበረ። ስልኩ ሲወሰድ ግን ወረቀት ላይ የጻፍኩት አልነበረኝም። ምንም አውቀው በቃሌ ማውቀው የሰራተኛው ብቻ።
አንዴ አንዴ፣ ቤተሰቦች የባልሽን ቤተሰቦች አያውቁም?
ሩቅ ናቸው፣ በጣም የተራራቁ ናቸው። እኔ የውቅሮ ነኝ፣ እሱ ሽሬ ነው። በቃ አይገናኙም ብዙም፣ እኛ ነን እንጂ ብዙም ይገናኙ አልነበሩም።
እማ እናቴ፣ በአካል አይገናኙ፣ ችግር የለውም። ግን ለቅሶ፣ ሰርግ፣ ለቅሶ እንኳን በስልክ እንኳን አይደራረሱም። ለቅሶ የአንቺ ቤተሰብ ወይስ ከቤተሰብ ቤተሰብ አይተዋወቁም? እሺ አንድ ጥያቄ ምን መሰልሽ፣ የምንረዳሽ ሁሉ ነገር እውነት ስትነግሪን ነው። ቤተሰቦችሽና ቤተሰቦቹ ይተዋወቃሉ አይተዋወቁም?
እህቴና እህቱ እንደዚህ ቀረብ ቀረብ ያሉ እንጂ ራቅ ያሉ አይተዋወቁም።
ስለዚህ እህትሽ ለእህቱ የወንድምሽን ስልክ ስጭኝ፣ እህቴ ልጃቸውን በሰው ሀገር ጥላ መታለች።
ስልክ የላትም። የልጇ ስልክ ነበር፣ የላትም፣ ስልክ የላትም። ገጠር ናት የምኖረው እህቴ። ስልክም ብዙ የላትም። የልጇ ነው የምትጠቀመው፣ የለኝም አለች። የነሱ ያንን ነው እንትን የምለው። እኔ ጋ ግን ነበር ስልኩ ላይ ስለጠፋ እንጂ።
የባለቤትሽ ፎቶ አለሽ?
እኔ ጋ የእህቱ የወንድ የእናቱ አባቱ ነው እንጂ ከሌላ የለውም።
የራሱ የባለቤትሽ ፎቶ፣ የልጅሽ አባት ፎቶ
ልላክልሽ።
አዎ፣ ምክንያቱም ፎቶ አሳይቼ ይሄን ሰውዬ ፈልጌ የማግኘት ግዴታ አለብኝ። አዎ።
የእሱ ፎቶማ የለኝም፣ የልጄ ነው ያለኝ እንጂ እንትኑ ጋር ነው ያለው፣ ስልኩ ላይ ነበር። አዎ የልጄ አለኝ የላከችልኝ ያን ስታሆን የሚጣ፣ የእሱ ግን የለኝም ፎቶ።
ይኸውልሽ እኔ ልንገርሽ፣ እኔ ምረዳሽ እኔ ለምኜ አዳምጪኝ፣ የልጅሽን fine እኔ አዳምጪኝ እናቴ፣ እኔ የልጅሽን fine የልጅሽን ቅጣት እኔ እዚህ ጋር ምንም ስንትም ይሁን ስንት ለምኜ ከፍዬ ልጅሽን በኤምባሲ በትክክል እንድትገባ እጅሽ አደርጋለሁ።
እዛ አለ፣ እዛ ጋ እኮ አለ።
ምን ከሆነ ጉዳዩ ካልተድበሰበሰ፣ የተሸፋፈነ የተዋሸ ነገር አልፈልግም። አንደኛ የልጅሽ አባት ባልሽ ፎቶ እንዴት አይኖርሽም? ስሙን search አድርገሽ ከፌስቡክ አምጪልኝ ፎቶውን። ፎቶ ከሌለ
አለ አለ፣ እሱማ እዛ ጋም አለ አለ አለ፣ በሱማ አደርጋልሻለሁ አለ። አይ እጅሽ ላይ አሁን አለ ስትይኝ ነው እኮ የለኝም የምልሽ እንጂ ወደዛ አለ ልክልሻለሁ።
ቢሆን ከፌስቡክ የልጅሽን አባት ፎቶ አምጪ። የልጅሽን አባት አግኝቼ አናግሬ ይቺ ልጅሽ የያዘችዋ ይኸው አሁንም ቢደወልላት አታነሳም። ነይ ብንላት አልመጣችም። እሷ መታ ልጅሽን በአይኔ አይቼ እሷን አናግሬ ሶስታችሁ በደንብ ጥያቄዎች
ያልቻለችው ግን ይሆናል እንጂ እያየሁ ነው አለች።
እያየች ከሆነ
ያልቻለች እንዳይሆን
ማየት ችላለች።
አላነሳለቻት ደግማ።